የበዓል ግብይቱ ደርቶ ሰንብቷል። በጾምና በጸሎት ያለፉትን ሁለት የሁዳዴ ወራት ያሳለፉ ኢትዮጵያውያን ክርስቲያኖችም የፋሲካ በዓልን ሞቅ ደመቅ ባለ ሁኔታ ለማክበር ሽር ጉድ ላይ ከርመዋል። ገበያውን ሲያሞቁት ግብይቱንም ሲያደሩት ተስተውለዋል። ሆኖም በዓሉን ለማክበር የሚያስፈልጉት መሰረታዊ የፍጆታ እቃዎችና ሸቀጦች ዋጋ ጨምሯል። ወሳኝ በሆኑ የበዓሉ የፍጆታ እቃዎች ላይ የሚጠየቀው ዋጋ የተጋነነ ነው። ሸማቾች እንደሚሉት ከሆነ እንደ ሀገር ካጋጠመው የኑሮ ውድነት ጋር ተዳምሮ የናረው የሸቀጦች ዋጋ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ከ50% የበለጠ ጭማሪ አለው። በመጋቢት ወር ከፍተኛ ሆኖ የተመዘገበው የምግብ ዋጋ ግሽበትም ከፍ እንዳለ ቀጥሏል። የምግብ ዋጋ ንረቱ ካለፈው ተመሳሳይ ዓመት ወቅት ጋር ሲነጻጸር የ43.4% ጭማሪ እንዳለውም የማዕከላዊ ስታቲስቲክስ ኤጀንሲ ሰሞነኛ መረጃዎች ያመለክታሉ። ኤጀንሲው የመሰከረለት ይህ የምግብ ዋጋ በተያዘው ወርሃ ሚያዝያ እንዳሻቀበ እንደሚቀጥልም ይጠበቃል። የዛሬ ዓመት በአማካይ በ400 እና በ500 ብር ሲሸጥ የነበረው ዶሮ ዛሬ ከፍ ያለ ዋጋ ሲጠየቅበት ታይቷል። እንደየ ዝርያውና አካላዊ ይዞታው ቢለያይም እስከ 1100 ብር ድረስ ዋጋ እንደሚጠራበትም አልአይን አማርኛ በየገበያው ተዘዋውሮ ተመልክቷል። በግ በአማካይ ከ4500 ብር እስከ 10,000 ብር ከዚያም በላይ ሲጠራበትም ታይቷል። እንቁላል በአማካይ 8 ብር፣ ቅቤ 700 ብርና ከዚያም በላይ ተሸጧል። ሽንኩርት እስከ 40 ብርና ከዚያ በላይ ሲጠየቅበትም ነበረ። ይህ የፍጆታ እቃዎች ዋጋ እንደናረ ስለመቀጠሉ አመላካች ነው። የፍጆታ እቃዎች ዋጋ እንዲህ ባሉ ፋሲካን መሰል የበዓል ሰሞናት መጨመሩ የሚጠበቅ ቢሆንም ከባለፈው ዓመት በተለየ መልኩ ለምን በጣም ሊንር ቻለ በሚል አልአይን አማርኛ ባለሙያዎችን ጠይቋል። የምጣኔ ሀብት ጉዳዮች ዘጋቢው ጋዜጠኛ ይስሐቅ አበበ ከበዓሉ ግብይት ጋር በተያያዘ እየታየ ያለው የዋጋ ንረት ሀገሪቱ ካለችበት ወቅታዊ የጸጥታና ደህንነት እንዲሁም ምጣኔ ሀብታዊ ይዞታ ጋር የሚያያዝ ነው ይላል። በተለያዩ የሀገሪቱ አካባቢዎች ያጋጠሙ የጸጥታ መደፍረስ ችግሮች የእርድ እንስሳትን ጨምሮ ለበዓሉ ግብዓት የሚሆኑ እቃዎችን እንደ ወትሮ ለማጓጓዝ እንዳላስቻሉ በመጠቆምም ዋጋው ንሯል ይላል ጋዜጠኛው። ኢትዮጵያ በቀንድ ከብቶች ብዛት ከአፍሪካ በቀዳሚነት ብትጠቀስም በተለያዩ ጎረቤት ሀገራት በኩል የሚደረገው ህገወጥ የእንስሳት ዝውውር እጅጉን ጎድቷታል የሚለው ጋዜጠኛ ይስሐቅ የከፋ ነው የሚለውን የእንስሳት ኮንትሮባንድ ንግድን ለእርድ ከብቶች ዋጋ መናር እንደ አንድ ምክንያት ያስቀምጣል። ገበያ ካሁንም ካለፈውና ከወደፊቱም ጋር የሚያያዝ ነው የሚለው የፍልስፍና ባለሙያው መቆያ ከበደ በበኩሉ ዋናው ችግር ከገበያው ሳይሆን ከመንግስት የሚነሳ ነው ይላል። በዚህ የበዓል ወቅት የሚስተዋለው የተጋነነ የሸቀጦች ዋጋ ተያይዞ እየመጣ እንጂ አዲስ እንዳይደለ በመጠቆም መንግስት ከብሔራዊ ባንክ እየተበደረ ማለትም በብዛት እያተመ ወደ ገበያ በሚለቀው ገንዘብ ምክንያት የመጣ ነው የሚለው ባለሙያው ችግሩ በዋናነት የሚፈታው በራሱ በመንግስት አቅም እንደሆነም ይገልጻል።
በሀገር ውስጥ ያለው ገንዘብ ግን ዋናው ምክንያት እሱ ነው። እዚህ መንግስት printing ያቁምና ይታይ ነው። ምንድነው ሰው መክፈል ማቆሙ? እንደ ገንዘብ ተጨማሪ ገንዘብ በ society ውስጥ እየገባ ነው። በየጊዜው የነበረ ነገር ነው። የዛሬ 200 250 ዓመት ሁሉ የታወቀ ነገር ነው። Inflation ን አጉል sophisticated የሚያደርጉት አጉል ምስጢራዊ ምንድን ነው የሚለው ነገር ውሸት ነው። ገንዘብ ሲበዛ ብቻ ነው ይሄ ነገር የሚመጣው። የገንዘብ ብዛት ሁልጊዜ የዋጋ ግሽበትን ያመጣል። የዋጋ መክሸም ማለት የገንዘብ አቅም ማነስ ማለት ነው። ገንዘብ ደግሞ አቅም የሚያንሰው ብዙ ገንዘብ ሲኖር ነው። እጥረት ሲኖር ነው። ገንዘብ እኮ አንዷ ብር ብዙ ትገዛላለች።
ሸማች ፍላጎትን በመገደብና የተወደዱ እቃዎችን ባለመግዛት የዋጋ ንረቱን ሊቋቋም ይችል እንደሆነ የተጠየቀው መቆያም መንግስት ገንዘብ ማተሙን ማቆም ብቻም ሳይሆን በገበያው ላይ የተበተነውን ገንዘብ ካልሰበሰበ ችግሩ ተባብሶ ይቀጥላል ሲል መልሷል። መቆያ በፖለቲካና በምጣኔ ሀብት ላይ ያተኮረ መጽሐፍን በቅርቡ ለንባብ አብቅቷል። በመጽሐፉም ዘርዘር ያሉ ምጣኔ ሀብታዊ ጉዳዮችን ዳሷል። የአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ምሁሩ ዶክተር አጥላው አለሙም የዋጋ ንረቱ በዓል ስለመጣ ያጋጠመ አይደለም ሲሉ ለአል ዐይን አማርኛ ተናግረዋል። ይልቁንም ንረቱ መፍትሄ ሳያገኙ ባደሩ መሰረታዊ የምጣኔ ሀብት ችግሮች ምክንያት የመጣ ነው የሚሉት ዶክተር አጥላው ለንረቱ ዋናው ምክንያት ገንዘቡ ነው ሲሉ ያስቀምጣሉ። የመንግስት የገንዘብ ፖሊሲ ሀገሪቱን ለከፋ ምጣኔ ሀብታዊ አደጋ እንደዳረጋት በመጠቆም
Solution ኑ የገንዘብ ፖሊሲ ነው አንዱ ዋናው ምክንያት። እሱ ተብሎ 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 እንግዲህ ሰውም አይረዳውም፣ መንግስትም ደግሞ እንዲነሳበት የሚፈልግ አልመሰለኝም። Figure ኦች የሚያሳዩት የገንዘብ ብዛት እየጨመረ ሊሄድ ነው። መንግስት እያተመ ያስገባል ኢኮኖሚ ውስጥ፣ እሱን አቁሟል ወይ ነው ጥያቄ። እሱ እስካልቆመ ድረስ ያው እኔ አጋጣሚ ሲኖር ኢኮኖሚ ውስጥ ብር እስከገባ ድረስ ይቀጥላል።
ምሁሩ የዋጋ ንረቱን እንደ አንድ ውሃ እንደ ልቡ እያገኘ እንደለመለመ መስክ ወይም የአበባ ስፍራ garden ይመስሉታል። ውሃ በጠገበ የአበባ ስፍራ ውሃ መጨመሩ ስፍራውን ቢያጨቀየው እንጂ አበባውን በተለየ መልኩ ሊያፋፋው እንደማይችል በተምሳሌትነት በማንሳትም መንግስት እያተመ ወደ ገበያ የሚለቀው ከኢኮኖሚ የማይመጣጠን ብር የከፋ የዋጋ ንረትን ፈጥሯል ይላሉ። ማህበረሰቡ እንዲህ ዋጋ በጋሸበበት ሁኔታም ቢሆን አሁንም መሸመቱን ቀጥሏል። መግዛቱንም ከቶ አላቆመም። ይህ በርካታ ገንዘብ ወደ ገበያው በመግባቱ የሆነ ነው እንደ ዶክተር አጥላው ገለጻ። በመሆኑም ወደ ገበያ የሚገባው ገንዘብ እስካልተመጣጠነና መሰረታዊ የምጣኔ ሀብት ችግሮቹ እስካልተፈቱ ድረስ ንረቱ ከቶ አይቆምም። ከበዓሉ በኋላም ተባብሶ ይቀጥላል። የዋጋ ንረቱ ያጋጠሙ የጸጥታ ችግሮች በፍጆታ ዕቃዎች ላይ በፈጠሩት የአቅርቦት ችግር ሳቢያ የተፈጠረ እንደሆነ የተጠየቁት ምሁሩ አቅርቦት አልጠፋም ሲሉ ይመልሳሉ። ይህን ያክል የተጋነነ የአቅርቦት ችግር አለመኖሩን በመጠቆም በተጋነነ ዋጋም ቢሆን ብዙ የሚገዙ ዕቃዎችንም አክለው በማስቀመጥ ምርት ባልታጣበትና በቀረበበት ሁኔታ የሚያጋጥም የዋጋ ንረት ከብር የመግዛት አቅም ማነስ ጋር በቀጥታ የሚገናኝ እንደሆነም ነው ዶክተር አጥላው ለአልአይን አማርኛ የተናገሩት።